ጤና ይስጥልን ተመልካቾቻችን፣ ይህ ጤናችን የተሰኘው በጤናና ጤና ነክ ርዕሰ ጉዳዮች ላይ ትኩረቱን የሚያደርገው ፕሮግራም ነው። በዛሬው ፕሮግራማችን ቆይታ የምናደርገው በኮሮና ቫይረስ በሽታን በተመለከተ ይሆናል። በጤና ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ከሆኑት ከዶክተር ተገኔ ረጋሳ ጋር ቆይታ እናደርጋለን። የመጀመሪያው ጥያቄያችን የሚሆነው እንግዲህ ዶክተር፣ የጤና ሚኒስቴር እንግዲህ የኮሮና በሽታን ለመከላከል የተለያዩ ስራዎችን እያከናወነ ይገኛል። በአሁኑ ወቅትም የሚከናወኑ የቅድመ መከላከልና ጥንቃቄ ስራዎች አሉ። በእነዚህ ዙሪያዎች ዙሪያ የሚከናወኑትን ስራዎች አስመልክቶ ገለጻ ቢያደርጉልን።
ጥሩ፣ እንግዲህ የኮሮና ቫይረስ አንደኛ ወደ ሀገራችን ከመግባቱ በፊት የተሰሩ ስራዎች አሉ። ሁለተኛ ደግሞ ወደ ሀገራችን ከገባ ጊዜ ጀምሮ እየተሰሩ ያሉ ስራዎች እና የሚቀጥሉ ስራዎች አሉ። የኮሮና ቫይረስ ዓለም ላይ የዓለም አቀፍ ወረርሽኝ ሆኖ ወደ ሀገራችንም ከገባ በኋላ በዋናነት ከመግባቱ ጊዜ ጀምሮ እኛ እንደ ዋና ስራ ተደርጎ የተወሰደው የግንዛቤ ማስጨበጥ ስራ፣ ህብረተሰቡ ኮሮና ራሱ ምን ማለት እንደሆነ እንዲያውቅ፣ የኮሮና ቫይረስ መተላለፊያ መንገዶች ምን እንደሆኑ እንዲያውቅ፣ እንዲሁም ደግሞ መከላከያ መንገዶች ውስጥ እንዴት ጥንቃቄ ማድረግ እንዳለበትና ወደ ሀገር ከገባም ደግሞ እንዴት መቆጣጠር እንደሚቻል ስትራቴጂ ተነድፎ፣ ይህንን ያማከለ ስትራቴጂ ተነድፎ ሲሰራበት ነው የነበረው። ከገባ በኋላም ደግሞ ያንን contain ለማድረግ፣ ለመቆጣጠር ስትራቴጂ፣ ራሱን የቻለ ስትራቴጂ ተቀርጾ ነው እየተሰራ ያለው። ከዚህ አንጻር እንግዲህ አንዱና ዋነኛው የህብረተሰባችንን ግንዛቤ የማሳደግ፣ የሚመለከተው አካል በሙሉ ከፌዴራል ጀምሮ እስከ ታች ድረስ የኮሚኒኬሽን የሚዲያ task force በአገር አቀፍ ደረጃ ተቋቁሞ፣ ከዛ ቀጥሎ ደግሞ በክልሎች እያለ እስከ ታች ድረስ ሁሉም በየደረጃው ያለው አመራርና የጤና ባለሙያዎች በቅንጅት ይህንን ስራ እንዲሰሩ ተደርጓል፣ እየተሰሩም ነው።
እንግዲህ ህብረተሰቡ ስለ በሽታው ግንዛቤው እንዲጨምር የተለያዩ ስራዎች እየተከናወኑ ይገኛል። በተለይ እንደው ይህ ስራ ቀጥታ ከሚመለከታቸው ከሚዲያና ከኮሚኒኬሽን ባለሙያዎች ምን ይጠበቃል ለሚለው ምላሽ ቢሰጡ።
አው፣ የመጀመሪያው ከኮሚኒኬሽንና የሚዲያ ስራ ላይ የተሰማሩት ባለሙያዎች የሚጠበቀው አንደኛውና የመጀመሪያው ትክክለኛና ወቅታዊ የሆኑ መረጃዎችን ለህብረተሰቡ ማድረስ ነው። የተዛቡ መረጃዎች አስፈላጊ አይደሉም። በተለይ በዚህ ሰዓት ላይ የተዛባ መረጃ ከኮሮናም የባሰ ሌላ ችግር ሊፈጥር ይችላል። ስለዚህ እኔ ከሚዲያ ላይ የኮሚኒኬሽን ስራ የሚሰሩ ባለሙያዎች፣ ኃላፊዎች፣ የሚዲያ ባለቤቶች፣ ሁሉም የሚመለከታቸው አካላት ማድረግ ያለባቸው የመጀመሪያውና ዋናው ትክክለኛ መረጃ፣ እውነታውን የያዘ መረጃ፣ እውነታና ተአማኒነት ያለው መረጃ ለህብረተሰቡ ተደራሽ ማድረግ ነው። ይሄ ዋናው ነው። ይሄንን ስናደርግ ደግሞ ህብረተሰቡን ማስተማር፣ አስተማሪ የሆኑ መልእክቶች ላይ ትኩረት መስጠት፣ ሰው በሚገባው ልክ በሚገባው ቋንቋ። አሁን ለምሳሌ ሀገራችን የተለያዩ ቋንቋዎች፣ በጣም ብዙ ቋንቋዎች የሚነገሩባት ሀገር ናት። ከዚህ አንጻር ሁሉንም ቋንቋ በተቻለ መጠን በየአካባቢ ያሉ የኤፍኤም ሬዲዮዎች፣ የኮሚኒቲ ሬዲዮዎች፣ በክልል ያሉ ሚዲያዎች፣ በፌዴራልም ያለው ጭምር፣ እኛም የምናስተላልፋቸውን እስከተቻለን ድረስ በተለያዩ ቋንቋዎች ህብረተሰቡ ጋር መድረስ፣ ምክንያቱም የራሱን ጤና እንዲጠብቅና ሌላውንም እንዲጠብቅ እስከሰራን ድረስ ሰው ሊገባው ይገባል። በሚገባው ቋንቋ ማስተላለፍ ሁለተኛው ብዬ አስባለሁ። ይሄንን ሁሉ ስናደርግ ግን ዋናው ደግሞ ማስተማር፣ አስተማሪ የሆኑ ነገሮች፣ ጥንቃቄ ሊያስወስዱ የሚችሉ መልእክቶችን ማስተላለፍ። ለምሳሌ ከዚህ ጋር ተያይዞ አንዱ መታየት ያለበት ሰው ይሄን በሽታ አቅልሎ ጉንፋን ነው፣ እንደ ከጉንፋን ጋር ብዙ ልዩነት የለውም ብሎ አንዳንድ ቦታ ላይ እንደዛ አይነት ቸልተኝነት አለ። ካለማወቅ ካለመገንዘብ የተነሳ ማለት ነው። በጣም ከጉንፋን የሚለይ፣ ዓለምን እያሸበረ፣ ዓለምን እያናጋ፣ የጤና እክል ብቻ ሳይሆን፣ የጤና ጉዳይ ብቻ ሳይሆን ማህበራዊውን፣ የኢኮኖሚውን እያናጋ ነው ዓለም ላይ ያለው፣ politics ኡንም ጭምር እያናጋ ያለ በሽታ ነው። ስለዚህ ብዙ ሀገሮች ዜጎቻቸውን እያጡ ነው ያሉት። ለምሳሌ አሁን ጣሊያንን ብትወስድ እስከ ገጠር ጭምር ተስፋፍቶ እስካሁን ባለው መረጃ ከ13 ሺህ በላይ ዜጎቿን አጥታለች በዚህ በሽታ። አሜሪካ ውስጥ በጣም እየተስፋፋ ነው ያለው። ዓለም ላይ እንደውም በዚህ በሽታ የተያዙ ሰዎች ቁጥር በአንደኛ ደረጃ ላይ አስቀምጧታል። ሌሎችም እንደነ ስፔን፣ እንደነ ሌሎች ሀገሮች፣ ቻይና ራሷ አሁን ወደ መቆጣጠሩ ደረጃ ላይ ብትደርስም ብዙ ዋጋ አስከፍሏታል። ብዙ ህዝቦችን አጥታለች። ወደ አፍሪካም ማየት እንችላለን። አፍሪካም ከገባ ጊዜ ጀምሮ እየጨመረ ነው ቁጥሩ ያለው። እንደነ South Africa ማየት ይቻላል። እንደነ ግብጽ ማየት ይቻላል። የሚዲያ ባለሙያዎችም በጣም መስራት አለባቸው። ትኩረት መስጠት አለባቸው። ማቅለል የለብንም። ለዚህ በሽታ ቦታ ስንሰጥ በጣም ትኩረት መስጠት፣ መረጃ የምናስተላልፍ ሰዎች ወቅታዊ የሆኑ መረጃዎች ስለ በሽታው ምንነት፣ ስለ በሽታው መተላለፊያ መንገዶች፣ ስለ በሽታው መከላከያ ዘዴዎች። ይሄ በሽታ ዓለም ላይ ያው አዲስ፣ በተለይ ይሄ ከሰው ወደ ሰው የሚተላለፈው ዝርያ አዲስ ከመሆኑ አንጻር ብዙ መረጃዎች ላናገኝ እንችላለን። ግን በየቀኑ የሚወጡ ይህንን በሽታ አስመልክቶ የሚወጡ መረጃዎችን በመከታተል ወቅቱን ያገናዘበና ህብረተሰቡ ራሱን እንዲጠብቅ በሚገባው ቀለል ባሉ attractive የሆኑ message ኦችን በመቅረጽ ህብረተሰቡን ቀልቡን መያዝ በጣም አስፈላጊ ነው የሚሆነው። በዚህ ላይ የሚዲያ አካላት፣ የኮሚኒኬሽን ሰዎች በጣም ትኩረት ሰጥቶ ሊሰሩ ይገባል የሚል መልእክት አለኝ።
የኮሮና በሽታ እንግዲህ በሀገር አቀፍ ደረጃ በዓለም አቀፍ እንደተከሰተ ሁሉ በሀገር አቀፍ ደረጃም ችግሩ በጋራ የተከሰተ ነውና እንደው ስራዎች ሲሰሩ ክልሎች ከፌዴራል ጋር ያላቸው መናበብ፣ ተቀናጅቶ መስራት ምን ይመስላል? በዚህ ዙሪያ ማብራሪያ ቢሰጡን።
አዎ፣ ይሄኛው እንግዲህ እንደ ሀገር አቀፍ ደረጃ ትኩረት ተሰጥተዋል። ማለት በየዘርፉ task force ኦች እንዲቋቋሙ ተደርጓል። ከክቡር ጠቅላይ ሚኒስትሩ ጀምሮ ትኩረት ተሰጥቷል። እዚህ ጉዳይ ላይ የሚመለከታቸው አካላት በሙሉ ትኩረት እንዲሰጡ፣ ከሁሉ የሚቀድመው የህብረተሰቡ የዜጋው ጤና ነው ተብሎ ትኩረት ተሰጥቶ የመናበቡ ስራም ከክልል ከፌዴራል እስከ ክልል ድረስ፣ ከክልሎችም ደግሞ እስከ ወረዳ እስከ ቀበሌ ድረስ በተመሳሳይ task force እንዲቋቋም፣ በዚህ ላይ የሚሰሩ ከሎጂስቲኩ አንጻር፣ ከግንዛቤ ማስጨበጡ አንጻር፣ የጤና ተቋማት ዝግጁነት አንጻር፣ የሚያስፈልጉ resource ኦች mobilize እንዲደረጉ፣ የግል ባለሀብቱም፣ የግል ጤና ሴክተር ላይ ያሉ ሰዎች፣ ተቋማት፣ ከጤናው ሴክተር ውጭ ያሉትን በዚህ ላይ ትኩረት እንዲሰጡ እየተደረገ እየተሰራ ያለ ስራ አለ። ይሄ ሁሉ እንግዲህ ቅንጅትን ባማከለ መልኩ፣ በተናበበ መልኩ አገራዊ አንድነት በዚህ በሽታ ላይ ትግሉም የተጠናከረ እንዲሆን የተሰሩ ያሉ ስራዎች አሉ። ነገር ግን ሁሉም በተመሳሳይ ደረጃ በ emergency mode ውስጥ ገብቶ እየሰራ ነው ማለት አይቻልም። በዚህ ላይ ሁሉም ትኩረት ሊሰጥ ይገባል። የሚመለከተው የማይመለከተው የለም። ሲጀምር እዚህ ላይ የግሉም ይመለከተዋል፣ የባለድርሻ አካላት ሁሉንም ይመለከታል፣ እያንዳንዱ ዜጋ ይመለከታል። ስለዚህ በዚህ መልኩ መናበብ መቻል መኖር አለበት። መናበብ በጣም ወሳኝ ነው። እዚህ ላይ ቅድም ያነሳነው የመረጃ ፍሰቱም ያልተናበበ ከሆነ፣ የሚጣረስ ከሆነ ችግር ይፈጥራል። የምንሰራቸው ስራዎችን በዛው ልክ የተናበበ፣ ፌዴራል ላይ ያለው task force ከክልል ጋር የሚናበብ፣ ክልል ላይ ያለው ከዞን ጋር፣ ዞን ላይ ያለው ከወረዳ ጋር፣ ወረዳ ላይ ያለው ከቀበሌ ጋር የተናበበ ስራ ከሰራንና ይሄንን በሽታ መቆጣጠር ከቻልን ትልቅ ድል ነው። ኢኮኖሚያችን ሌሎች ሀገሮች ላይ በተናጋው ልክ ላይናጋ ይችላል። አሁኑኑ አሁኑኑ ሳይረፍድ ከያዝነው፣ ከተቆጣጠርነው፣ ለመቆጣጠር ከሰራን፣ በዚህ በቅንጅት በመናበብ ከሰራን ሊደርስ ከሚችለው አደጋ at least ልንቀንስ እንችላለን ማለት ነው። አሁን ችግር አልተከሰተም ማለት አይቻልም። ችግር አለ። ያንን ችግር ግን ለመቀነስ በቁርጠኝነት ከሰራን ይሄንን በሽታ ማሸነፍ ይቻላል። By the way ይሄን በሽታ ሙሉ በሙሉ መከላከልም መቆጣጠርም ይቻላል። ይሄ ጥሩ ጎኑ ነው። ከሰራን ማለት ነው። ተናበን ከሰራን መቆጣጠር ይቻላል። ብዙ ጉዳት ሳያስከትል፣ አሁን ብዙ ሀገሮች ላይ እየታየ ባለው ልክ ብዙ ጉዳት ሳያስከትል መቆጣጠር ይቻላል። ለዚህ ደግሞ ዋናው በመናበብ ሁሉም ያገባኛል በሚል መንፈስ ከላይ እስከታች ሴክተር መስሪያ ቤቶች የራሳቸውን ሰራተኛ protect ከማድረግ ጀምሮ በመንግስት የተወሰኑ ውሳኔዎችን ተግባራዊ ማድረግ፣ የሚሰጡ መልእክቶችን ማድረስ፣ እያንዳንዱ ዜጋ ደግሞ ከራሱ የሚጠበቀውን ለመከላከሉ ሂደት ውስጥ የራሱን ድርሻ አስተዋጽኦ እንዲያበረክት ማድረግ ይጠበቅበታል። በዚህ መልኩ ተናበን ከሰራን፣ ሁሉም በየዘርፉ ተናቦ ከሰራ ጥሩ ውጤት ይገኛል ብዬ አምናለሁ።
አሁን ችግር እየሆነም እየተከሰተም ያለው እንግዲህ አካላዊ ርቀትን መጠበቅ የሚለው ነው። እነዚህ social distance የሚሉት ነው። እና በዚህ ዙሪያ እንግዲህ ከህብረተሰቡ ምን ይጠበቃል? ጉዳዩ ከሚመለከታቸው አካላትስ ምን መደረግ አለበት? መንግስትስ ምን ማድረግ አለበት? የሚለው በዚህ ዙሪያ ላይ እንደው ያሉትን ነገሮች ገለጻ ቢገልጹልን።
የአካላዊ መራራቅ በጣም ወሳኝ ነው። ብዙ ችግር ውስጥ የገቡ ሀገሮች ከዚህ አንጻር ነው አሁን ሊወጡበት ካልቻሉበት እንደነ ጣሊያን በቸልተኝነት የመራራቁ ላይ ትኩረት ሰጥቶ አለመስራት ዋጋ እያስከፈላቸው ነው ያለው። ስለዚህ እዚህ ላይ ህብረተሰባችን ሊሰማን ይገባል። ይሄ ወቅታዊ ወረርሽኝ ነው የሚሆነው፣ ያልፋል። እስከሚያልፍ ግን የሚያስከፍለንን ዋጋ ከፍለን፣ እውነት ነው ይታወቃል። መስተጋብራችን የ social life ኡ ጠንካራ እንደሆነ ይታወቃል። የኢትዮጵያ ሕዝብ የመቀራረቡ ባህላችን፣ ያለን ፍቅራችን፣ እርስ በርስ መተሳሰብ ይታወቃል። ጥሩ ነው። ይሄ ተጠናክሮ መቀጠል አለበት። ለሌላውም ዓለም ምሳሌ እንሆናለን። ነገር ግን ደግሞ ይሄንን በሽታ መገናዘብ፣ በሽታው እንዴት ነው የሚተላለፈው፣ ይሄ መራራቅ ወይ ደግሞ መቀራረቡ ምን ያህል አደገኛ እንደሆነ ከሌሎች ሀገሮች ማየት አለብን። እስከሚያልፍ፣ ይህንን ፈተና እስከምናልፍ ድረስ ይህንን ገታ ማድረግ ያስፈልጋል። ከእያንዳንዱ ዜጋ ገታ ማድረግ ያስፈልጋል። ሰላምታም ከሩቁ መሰጣጣት፣ ለምን ባህሪ ቀየረብኝ፣ ለምን ባህሪ ቀየረችብኝ ባንል መረዳዳት፣ ጤናማ ስንሆን ነው፣ አንድ ሰው ጤናማ ሲሆን ነው ለወደፊቱ ሊጠቅመን የሚችለው ማለት ነው። ጤናማ ያልሆነ ሰው ሊጠቅም አይችልም፣ ወይም ደግሞ የራሱንም ሕይወት ሊያጣ ይችላል በዚህ በሽታ። ይህንን ከግንዛቤ አስገብቶ ህዝቡ መረዳዳት፣ በጣም ደግሞ የሚያስፈልጉ ከኑሮ ጋር ተያይዞ የግድ መውጣት ካለብን ለመግዛትም ስንሄድ ሰልፍ ካለ፣ ይሄ በጣም ህዝብ የተሰባሰበበት ቦታ ካለ ያንን distance፣ ያንን መራራቅ ጠብቀን መሆን መቻል አለበት። ይደርሳል ሁሉም ነገር። ጤናማ ከሆንን ሁሉንም ነገር እንደርስበታለን። እና በዚህ ጊዜ የሚተላለፉ መልእክቶችን ተግባራዊ ማድረግ የመጀመሪያ ስራ ሊሆን ይገባል። የሃይማኖት አባቶች አስተላልፈዋል መልእክት። ሰው ቤቱ ሆኖ እንዲጸልይ፣ አምላኩን እንዲያመልክ መልእክቶች በሁሉም ሃይማኖቶች ተላልፈዋል። ይህን ተግባራዊ ማድረግ በጣም አስፈላጊ ነው የሚሆነው። ህዝብ የሚሰበሰብ ትራንስፖርት አካባቢ ሊወሰዱ የሚገቡ፣ አንዳንድ ከተሞች እንደውም totally እየዘጉ ነው ያሉት። ካለው ከበሽታው ችግር አንጻር የሚወሰዱ እርምጃዎች አሉ። ይሄንን ተግባራዊ መታገስ፣ በዚህ ጊዜ ደግሞ አቅም የሌለውን ማገዝ፣ አቅም ያለው አቅም የሌለውን ማገዝ፣ ኑሮውን ለማሸነፍ ሰው ይለያያል፣ አቅሙ ይለያያል። ኑሮውን ለማሸነፍ ደፋ ቀና የሚል አለ። ያንን ቤት ቤት እንዲሆን ሲደረግ ሊጎዳ ይችላል። አካባቢያችን ላይ ያለው ጎረቤታችን ሊጎዳ ይችላል። ያለው በማካፈል፣ ይሄ ለኢትዮጵያ ሕዝብ በጣም የታወቀ ነው። ይሄንን ማስተማር አያስፈልግም። ግን ለመተዛዘኑ መረዳዳቱ ባህላችንም ስለሆነ በዚህ ስለምንታወቅ በዚህ ሰዓት አቅም ለሌላቸው መድረስ፣ አቅም ያላቸው ሰዎች መረዳዳት በጣም አስፈላጊ ነው።
ስንረዳዳ ደግሞ የምንዋዋሳቸውን እቃዎች መጠንቀቅ፣ ንክኪው እንዳይኖር በተቻለ መጠን እጅን መታጠብ፣ ቅድም እንዳልነው ሳኒታይዘርም ካለን እሱን መጠቀም፣ አልኮልም መጠቀም አስፈላጊ ነው የሚሆነው። እዚህ ላይ ግን አንድ የሚታየው ችግር አለ። ሰው እጁን በሳሙናና በውሃ፣ በንጹህ ውሃ ከታጠበ በቂ ነው። እጅም ታጥበን፣ በሳሙና ታጥበን እንደገና አልኮል ሳኒታይዘር መጠቀም እጥረቱም ስላለ ሊያልቅ ይችላል። እዚህ ላይም ጥንቃቄ ያስፈልጋል። በደንብ ከታጠብን፣ ያንን ሂደት ተከትለን በደንብ እጃችንን ከታጠብን በቂ ነው። በደንብ ታጥበን በተቻለ መጠን ደግሞ አለመነካካትም መልመድ፣ አንድ ሰው አፍንጫውን፣ አፉን፣ አይኑን አለመነካካትም ጥረት ማድረግ እስከሚያልፍ ድረስ ማለት ነው። እና እንደዚህ አይነት ስራዎችን በደንብ ትኩረት ሰጥተን መስራት ያስፈልጋል። ይሄ አካላዊ መራራቅ በጣም ወሳኝ ነው። ብዙ ሀገሮች ላይ ይሄ ነው ችግር የፈጠረው እና እንደ ቀልድ ባይታይ፣ ሳንደናገጥ፣ ሳንራበሽ ግን የመራራቁን 2 የአዋቂ እርምጃ ነው recommend የተደረገው። እሱን ጠብቀን ሁል ጊዜ ሳንረሳ፣ በችኮላም ሊሆን ይችላል፣ በመጣደፍ ረስተን ህይወትን መርሳት አያስፈልግም። ያንን ጠብቀን ስራዎቻችንን ማከናወን ያስፈልጋል። በዚህ ላይ ሁሉም ሰው፣ እያንዳንዱ ዜጋ ትኩረት ሰጥቶ ይህንን ተግባራዊ ማድረግ በጣም ወሳኝ ስለሆነ በዚህ ላይ ጠንከር ያለ እርምጃ፣ በራስ ላይ ጠንከር ያለ እርምጃ መውሰድ፣ ከዛ ደግሞ ያልተማረው ያልገባውን ሰው ደግሞ ማስተማር። አሁን ይሄ ከሚዲያና ከኮሚኒኬሽን ሰዎች ብቻ አይደለም። እያንዳንዱ ዜጋ የተለያየ ግንዛቤ አለው። ጥሩ ግንዛቤ ያለው ሰው አለ። ብዙ ግንዛቤው ደግሞ ደካማ የሆነ ሰው አለ። ደካማ ማለት በደንብ ያልገባው ሊኖር ይችላል፣ ከተለያየ ምክንያቶች የተነሳ ማለት ነው። ስለዚህ ግንዛቤ ያላቸው ሰዎች ዜጎቻችን ናቸውና ያገባናል በሚል መንፈስ ማስተማር፣ ስህተቶችንም ስናይ ማረም፣ አይመለከተኝም ብለን የምናልፈው ጉዳይ አይደለም ማለት ነው። የገባው ሰው ለምሳሌ ሰው ተሰባስቦ ልክ እንደ ከዚህ በፊቱ በጣም ትፍፍጉ በበዛበት ሲያይ ማለፍ የለበትም። ይሄ እኮ አደጋ ያስከትላል፣ በዚህ ሰዓት እንደዚህ መሆን የለበትም ብሎ መምከር፣ ማስተማር፣ የሚቻለውን ሁሉ ማድረግ ከእያንዳንዱ ሰው ስለሚጠበቅ ግንዛቤ የሌለውን ሰው ሳንንቅ በአክብሮት ማስረዳት ከሁሉ ዜጋ ይጠበቃል። በየቦታው ያሉ የጤና ባለሙያዎች አሉ። እነሱ የሚያስተላልፉ መልእክቶች ለህብረተሰባችን ጤና ቅድሚያ በመስጠት ለህይወታቸው ሳይሳሱ 24 ሰዓት እየተቀባበሉ ህብረተሰቡን እያገለገሉ ነው ያሉት። እነሱ የሚያስተላልፉትን መልእክት መስማትና ተግባራዊ ማድረግ ደግሞ በጣም ወሳኝ ነው የሚሆነውና ይሄንን መራራቅ እንደ ከፍተኛ ስራ ትኩረት ሰጥቶ ሁሉም ዜጋ ሊተገብረው ይገባል።
ኮሮና በሽታን አስመልክቶ እንግዲህ በተለያዩ የዜና አውታሮች የተለያዩ ዜናዎች እየተዘገቡ ይገኛል እና አንዳንዶቹ ዜናዎች እንደ በሬ ወለደ የሚያሰኙ፣ በህብረተሰቡ ውስጥ መደናገጥን፣ ሽብርን የሚፈጥሩ ናቸው እና እንደው ህብረተሰቡ መረጃን ከማን ነው ማግኘት ያለበት? የመረጃ ምንጩ ማን ነው? ትክክለኛ የመረጃ ምንጩ፣ ህብረተሰቡን ደግሞ ከነዚህ ከሚያገኛቸው መረጃ ምንጮች ባለፈ ማለት ነው ምንስ ማድረግ አለበት የሚለውን ነገር በመጨረሻ ላይ ቢገልጹልን።
የተዛባ መረጃ በጣም አደገኛ ነው። በዚህ ሰዓት በህይወት ላይ አይቀለድም። አንድ ማመስገን የምፈልገው አብዛኛው ማለት ይቻላል የሚጽፈውም በተለያየ አውታሮች መረጃ በዚህ በኮሮና ላይ ተደራሽ የሚያደርጉ አካላት ከሌላው ጊዜ በተሻለ መልኩ በተቻላቸው መጠን የህብረተሰቡን የማስተማሩ ላይ ትኩረት ማድረጋቸው ሊያስመሰግናቸው ይገባል። በጣም ጥቂት አካላት ደግሞ ሆን ብሎም ሊሆን ይችላል፣ ሳያውቁም ሊሆን ይችላል፣ የተዛባ መረጃ ህብረተሰቡን የሚያወናብድ፣ የሚያዘናጋ አይነት መልእክቶች እያየን ነው አንዳንድ ቦታ ላይ ማለት ነው። ይሄ በጣም ሊስተካከል ይገባል፣ ሊታረም ይገባል ሳይቆይ። አንደኛ ወንጀልም ነው። ይሄ የህይወት ጉዳይ ነው። እያንዳንዱ ዜጋ ነው፣ የዜጋ ህይወት ጉዳይ ነውና እዚህ ላይ በጣም ሁሉም ጥንቃቄ ሊያደርግ ይገባል። መረጃ ከመውጣቱ በፊት በደንብ ማየት፣ የሚጣረዝ መረጃ ነው፣ የሚያሳስት የሚያዘናጋ መረጃ ነው የሚል በደንብ ማየት አለበት ማለት ነው። ከዚህ አንጻር የተወሰኑቱ እኛ ያየን አለ። ለምሳሌ ተገቢ ያልሆኑ ሰዎች ሳይሞቱ ሞተዋል ብሎ የሚያስተላልፉ፣ መቀራረብ ምንም ችግር አያስከትልም እንደውም ያጠናክራል ብሎ የሚጽፉ አንዳንድ ሰዎች ኃላፊነት የጎደላቸው ኃላፊነት በጎደለው መልኩ የሚጽፉ አጋጥሞናል። ይሄ ትክክል አይደለም። ሳይንሱን በጠበቀ መልክ ህብረተሰቡን መምከር ማስተማር ያስፈልጋል። በዚህ ረገድ እንግዲህ መረጃ ወሳኝ ስለሆነ በተቻለ መጠን ትክክለኛ መረጃ ልክ አሁን እኛም እንደምናደርገው የጤና ሚኒስቴርና በስሩ ያለው የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የሚያወጧቸው መረጃዎች በጋራ ነው የምናወጣው። በጣም ትክክለኛ ወቅቱን የጠበቀና ተአማኒነት ያለው መረጃ እያወጣን ነው። ይሄንን መከታተል፣ ተግባራዊ ማድረግ፣ መጠቀም ያስፈልጋል። በዚህ የሚወጡትን መረጃዎች ተከታትሎ ተግባራዊ ማድረግ በጣም ወሳኝ ነው የሚሆነው። የተዛባ መረጃና የሚያሳስት መረጃ የሚያስተላልፉ አካላትን ደግሞ የሚመለከተው አካል ተከታትሎ ማረም፣ ማስተካከል፣ አስፈላጊ የሆኑ እርምጃዎችንም መውሰድ ተገቢ ነው የሚል እምነት አለን። እንደ ጤና ሚኒስቴር ሰው በራሱም ራሱን እንዲያርምና ከእንደዚህ አይነት የዛቡ መረጃዎችን ከማሰራጨት እንዲቆጠብ ምክር መስጠት ያስፈልጋል። የሚመለከተው በሙሉ ማለት ነው። አለበለዚያ ከህዝብ ጋር መጋጨትም ይሆናል። ህዝብ ህይወቱን ይፈልጋል። ከዚህ በሽታ ራሱን ለመከላከል ራሱን ለመጠበቅ የሚያስፈልገውን መረጃ ይጠብቃል። ከመንግስት ከሚመለከታቸው አካላት መረጃ ከሚያስተላልፉ ከሚያሰራጩ አካላት እንደዚህ አይነት መረጃ ይፈልጋል። ትክክለኛ መረጃ ማለት ነው። ስለዚህ ትክክለኛ መረጃ የሚመለከተው ሁሉ ማስተላለፍ ይጠበቅበታል። ከዛ ውጪ ሄዶ እንግዲህ ሆን ብሎ ደግሞ የሚያሰራጭ ካለ የሚመለከተው አካል ተከታትሎ ተገቢውን እርምጃ መውሰድ ያስፈልጋል ማለት ነው።
ተመልካቾቻችን፣ ወቅታዊ በሆነ በኮሮና በሽታ ጉዳይ ዙሪያ ከዶክተር ተገኔ ረጋሳ በጤና ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ጋር ያደረግነው ቆይታ ይህን ይመስል ነበር። ጤና ይስጥልን።